እንዴት ናችሁ ውድ የያያ ቲዩብ ቤተሰቦች፣ ሁሉ ሰላም ነው ወይ? እንዴት ናችሁ? ትንሽ ለየት ያለ ዝግጅት ነው የማቀርብላችሁ። እሱም ደግሞ ገንዘብ ለመቆጠብ ሲሉ ብዙ ርቀት የተጓዙ ጥንዶችን ወይም ሙሽሮችን በሚመለከት የወጣ ዘገባ አለ። እሱን ነው የማጫውታችሁ ማለት ነው። ገንዘብ ለመቆጠብ ቬሎዋን በ47 ዶላር ብቻ የገዛችው፣ የሰርጓ ታዳሚዎች የራሳቸውን የምግብ ወጪ እንዲከፍሉ ያደረገችውና ሰርጓን በመንገድ ዳር ያዘጋጀችው ሙሽሪት እንዲሁም ደግሞ ሙሽራውም ሁለቱም መነጋገሪያ ሆነዋል። ለሰርግ ያወጡት ጠቅላላ ወጪም 500 ዶላር ብቻ እንደሆነ ተገልጿል። እንግዲህ ይህ የሆነው በአሜሪካ ነው። እንዴት ነው እነዚህ ጥንዶች ወጪያቸውን ለመቀነስ የቻሉት? የሄዱበት ርቀትስ በብዙ ሰዎች ዘንድ እንደ ትምህርት የሚወሰድ ነው ወይስ ምንድን ነው ያላችሁ አስተያየት የሚለው ከሰማችሁ በኋላ አስተያየታችሁን እንድትሰጡን እየጠየኩኝ፣ ዛሬ ለመጀመሪያ ጊዜ የመጣችሁ ደግሞ የያያ ቲዩብን subscribe በማድረግ እንዲሁም ቪዲዮቹን share በማድረግ ሁላችሁም አብራችሁ እንድትሆኑ በማክበር እጋብዛለሁ። እንግዲህ እነዚህ ጥንዶች የመጡት ከሎስ አንጀለስ ነው። ሰርጋቸውን እንዳልኩት በ500 ዶላር ብቻ የጋብቻ ስነስርዓታቸውን ፈጽመዋል። ሙሽሪት ዓላማዬ በተቻለ መጠን ዝቅተኛ ወጪ ብቻ በማውጣት ሰርጌን ማከናወን ነበረ ስትል ተናግራለች። እንዲሁም ደግሞ አበባና ኬክ በስጦታ ተበርክቶላቸዋል። በተጨማሪም እንግዶች የየራሳቸውን የምግብ ወጪ እንዲከፍሉ ተደርገዋል። ይሄ እንግዲህ በብዙ ሰዎች ዘንድ ከፍተኛ ወጪ እንደሚያስወጣ የሚታወቀውን የሰርግ ስነስርዓት እንዴት እነዚህ ሰዎች በአነስተኛ ወጪ ሊያደርጉት ቻሉ የሚል ጥያቄ በብዙዎች ዘንድ የተነሳ ጥያቄ ነው። እነሱ ጥንዶቹም ደግሞ ወጪያችንን እንዴት ልንቀንስ እንደቻልን የምናሳይባቸው ያሏቸውን ቪዲዮዎች በቲክቶክ የለቀቁ ሲሆን ከፍተኛ ቁጥር ያለው ተመልካችም ቪዲዮዎቻቸውን አይቶላቸዋል። እነዚህ ጥንዶች እንግዲህ ለመጋባት ከወሰኑበት ጊዜ ጀምሮ ሰርጋቸውን በተቻለ መጠን በትንሽ ወጪ ለመፈጸም ቃል ገቡ ለራሳቸው ማለት ነው። ጥንዶቹ የሰርግ ወጫቸውን እንዴት መቀነስ እንደቻሉ ሲያስረዱ አንደኛው የተጠቀሙት መንገድ የሰርጉ ታዳሚዎች ለሚመገቡት ምግብ ራሳቸው እንዲከፍሉ ማድረግ እንደሆነ፣ ለሰርጋቸው የሚሆነውን የኬክ እና የአበባ ስጦታ በስጦታ ከሌሎች ሰዎች እንደተበረከተላቸው፣ እንዲሁም ደግሞ ዋናው በእነሱ ትልቅ ቦታ የሚሰጠው በፈጣሪና በሰዎች ፊት ቃል ገብቶ ወደ ትዳር መግባት እንደሆነ እንጂ ወጪ የበዛበት ትዳር ላይ ትኩረት እንደማያደርጉ አስታውቀዋል። በታህሳስ ወር ከተጫጩ በኋላ ጥንዶቹ ለክብረ በዓሉ በአንድ የመኪና መንገድ ዳር ገንዘብ ሳይከፍሉ ሰርጋቸውን መፈጸም የሚችሉበት ክፍት ቦታ አገኙ። በዚህም እንግዲህ ለአዳራሽ መክፈል ሳይጠበቅብን እንዴት ወጪያችንን እንቀንሳለን በማለት ነው እንግዲህ በመንገድ ዳር ባለ ክፍት ቦታ ለማድረግ የወሰኑት። ከዚያም ሙሽሪት ኢንተርኔት ማለትም በድረገጽ በመጠቀም ኦንላይን ልብሶችን ከሚሸጡ ድርጅት በ47 ዶላር ብቻ የሚሸጥ ቬሎ አግኝታ ገዛች። ሙሽሪት በኢንስታግራም ገጿ ላይ እንደገለጸችው ስትመኘው የነበረው የሰርግ አይነት ይሄ ነበር ብላለች። ዓላማችን በሰርጋችን ቀን ፈጣሪን ማክበር እንጂ ገንዘብ አጠራቅሞ ወይም ተበድሮ ሕዝብ ጠርቶ ማብላትና ማጠጣት አልነበረም ብለዋል ጥንዶቹ። ሰርጋችንን ስናስብ ያቀድነው እቅድ በተቻለን አቅም ወጪ መቀነስ እንዳለብን ነበር ይላሉ። ሙሽሪት ለቁጠባ የሚመቻትን ባለ 47 ዶላር ቬሎ ከማግኘቷ በፊት ያየቻቸውና የሞከረቻቸው ቬሎዎች ዋጋቸው እስከ 1500 ዶላር የሚደርሱ ነበሩ። በመጨረሻ ግን የልቤ የደረሰው ሺን የተባለ ድረገጽ ላይ በ47 ዶላር ብቻ ቬሎ ሳገኝ ነበር ብላለች። ሙሽሪትም እንደገለጸችው ለአንድ ጊዜ ሊያውም ለጥቂት ሰዓታት ብቻ ለሚለበስ ቀሚስ ብዙ ገንዘብ ማውጣት አልፈልግም ብላለች። የሰርጋቸው ቦታም በመንገድ ዳር መደረጉን ገልጻ የሰርጉ ታዳሚዎች ዓላማችንን በመረዳት የራሳቸውን የምግብ ወጪ ሸፍነዋል ስትል ታስረዳለች። ቤተሰቦቻችን እና የቅርብ ጓደኞቻችን አስተዋጽኦ ባያደርጉልን ኖሮ ይህን የመሰለ የሰርግ ስነስርዓት ማድረግ አንችልም ነበር ስትል አመስግናለች። እንግዲህ ዋናው ጉዳይ ከዚህ ታሪክ እኛ ምንድን ነው የምንማረው? እውነት በሰርጉ ቀን ሰው ወጪውን ለመቀነስ እዚህ ርቀት ድረስ መሄድ አለበት ወይ? የአዳራሽ ኪራይ ላለመክፈል ባዶ የመኪና መንገድ ፈልጎ እዛ ቦታ ላይ ሰርጉን መደገስ አለበት ወይ? እናንተ ምን ትላላችሁ? ምንም ቢሆን ሰርግ ወሳኝ ቀን ስለሆነ በዛ ቀን የተወሰነ ዝግጅት መደረግ አለበት ወይስ ደግሞ ይሄ ትክክለኛ አካሄድ ነው፣ ገንዘባቸውን እነሱ እንደፈለጉት ቆጥበው በማንኛውም ሁኔታ የሰርጋቸውን ቀን ማሳለፍ አለባቸው ትላላችሁ? እስቲ የእናንተን አመለካከት እና ከዚህ ምን አይነት ትምህርት ሊገኝ እንደሚችል የእናንተን ሀሳብ በ comment አካፍሉን እያልኩኝ የዛሬውን ዝግጅት በዚሁ አጠናቅቃለሁ። ሰላም ሁኑ። ቻው ቻው።